ርዕስ የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ነው መነሻ የምናደርግ። ቤታችሁ ገብታችሁ ሙሉ ታሪኩን ታነባላችሁ። እሺ፣ የሐዋርያት ሥራ ምዕራፍ ስንትን ከቁጥር ስንት? እኛ ቁጥር 6ን የትምህርታችን መነሻ ኃይለ ቃል ያለበትን ጠቀስን እንጂ ሙሉ ታሪኩ የሚጀምረው ከቁጥር 1 ነው እና ቤታችሁ በደንብ እንድትረዱት እንድታነቡት እጠይቃለሁ። ወደ ትምህርቱ እንሄዳለን። የአባቶቻችን አምላክ እግዚአብሔር የነቢያትን የሐዋርያትን ጉባኤ የባረከ በእኛም በመካከላችን ተገኝቶ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሆነልን። በዚህ ትምህርት ውስጥ እንድናይ የምፈልገው ያለን ነገር ግን እንደሌለን ሆነን የምናዝን ሰዎች እንኖራለንና ያለንን ባለማወቃችን ምክንያት ያላቸው የሚመስሉ ነገር ግን የሌላቸውን ሰዎች ከኛ በላይ አስበልጠን አንዳንድ ጊዜም የእነሱ ጥገኞች ሆነን ለመኖር የምናስብ ሰዎች ስላለን እሱን ያለንን ነገር እንድንገነዘብ የሚያስችለን ትምህርት ስለምናገኝበት ነውና እግዚአብሔር ይህንን የምናስተውልበት የምናውቅበትን ጥበብና ማስተዋል ለሁላችንም ያድለን። በዚህ መጽሐፍ ውስጥ የጴጥሮስንና የዮሐንስን ታሪክ ታገኛላችሁ። ጴጥሮስና ዮሐንስ የጸሎት ሰዓት ሲደርስ ወደ መቅደስ ስለመውጣታቸው ይናገራል። ሐዋርያው ቅዱስ ሉቃስ ነው የጻፈው ይህን መጽሐፍ። በዚህ መጽሐፍ እንደተጻፈው አባቶቻችን ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የእግዚአብሔርን ስራ ከመስራት በስተቀር ሌላ ስራ አልነበራቸውም። ሁልጊዜም እግዚአብሔር ያዘዛቸውን ብቻ ያደርጉ ነበር። ይህን መንፈስ ቅዱስን ከመቀበላቸው የተነሳ ስጋና ደም የሚያዛቸውን ነገር ያደርጉ ዘንድ አልተቻላቸውምና ሁልጊዜም የእግዚአብሔርን ስራ ሳያጓድሉ ሳያቋርጡ ያደርጉ ነበር። ከነዚያ የእግዚአብሔር ስራዎች ከምንላቸው መካከል አንዱ ጸሎት ነው። ክርስቲያኖች፣ ጸሎት የእግዚአብሔር ስራ ነው። ማንኛውም ሰው ለጸሎት በቆመ ጊዜ በእግዚአብሔር ስራ ላይ ተሳትፎ እያደረገ ነው ማለት ነው። ምክንያቱም ራሱ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ከሰራቸው ስራዎች መካከል አንዱ ጸሎት ስለሆነ ኢየሱስ ክርስቶስ እንደተጨነቀ ሰው ሆኖ የጸለየበት ጊዜ አለ። የሞት ጣር ወይም አስፈሪ ነገር በገጠመን ጊዜ እንዲህ ተጨንቀን ማልቀስ መጸለይ ስላለብን፣ በጨነቀንም ጊዜ እግዚአብሔርን ስም መጥራት ስላለብን ያንን የሚያስረዳ አይነት ጸሎት ያቀረበበት ጊዜ አለ። በጌቴሴማኒ ይህች የሞት ጽዋ ከኔ ትለፍ ብሎ የጸለይበትን ጊዜ ሁላችን እናስታውሳል። ስለዚህ ጸሎት አንዱ የእግዚአብሔር ስራ ነው ማለት ነው። የሚጸልይ ሰው በእግዚአብሔር ስራ ላይ ለመሳተፍ እድል ያገኘ ሰው ነው ማለት ነው። የሚጸልይ ሰው እግዚአብሔር ካዘዛቸው ትእዛዛት አንዱን ለመፈጸም የተዘጋጀ ነው ማለት ነው። ምክንያቱም መጽሐፍ ምን ይላል? አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ በምትጸልዩበት ጊዜ ይላል እንዲህ በሉ ብሎ ጸሎት አስተምሮናል። ጌታ ካስተማራቸው ትምህርቶች አንዱ ጸሎት ነው። ሐዋርያትም እንዲማሯቸው ከጠየቋቸው ጥያቄዎች መካከል አንዱ ጸሎት ነው። ሐዋርያት ጸሎት አስተምረን አሉ። በሉቃስ ወንጌል ምዕራፍ 11 ላይ እንደምናነበው ጌታም ጸሎት አስተማራቸው በተግባርም በቃልም፣ እናንተስ በምትጸልዩበት ጊዜ ብሎ። ስለዚህ የሚጸልይ ሰው ምን እያደረገ ነው ካላችሁኝ፣ እግዚአብሔር ያዘዘውን ትእዛዝ አንዱን እየፈጸመ ነው ማለት ነው። ስትጸልዩ ደስ ሊላችሁ ይገባል። ምክንያቱም እግዚአብሔር ካዘዛችሁ ትእዛዛት አንዱን እየፈጸማችሁ ስለሆነ። ባልጸለያችሁበት ጊዜ ወይም እንዳትጸልዩ ምክንያት ፈጥራችሁ ለስጋችሁ ፈቃድ ሰጥታችሁ እንቅልፍ ጥሏችሁ መብል መጠጥ አሳስቷችሁ ጸሎት ባቋረጣችሁ ጊዜ ደግሞ ከእግዚአብሔር ስራ አንዱን አስታውላችኋልና፣ አንዱን አጥፍታችኋልና፣ አንዱን ትእዛዝ አልፈጸማችሁምና ሰውነታችሁን ልትቀጡ ልትገስጹት ይገባችኋል። ምክንያቱም ከእግዚአብሔር ስራዎች አንዱ ጸሎት ስለሆነ መንፈስ ቅዱስን የተቀበለ ሰው ይህን ያደርግ ዘንድ ግድ ይለዋል። ለዚህም ነው ሐዋርያት ከሰሯቸው ስራዎች አንዱ ወደ መቅደስ ወጥቶ ጸሎት ማድረግ ነበረ።
ልብ በሉ፣ የሚያደርጉት ሁልጊዜም አገልጋዮች ናቸውና ሁልጊዜም ስራቸው አገልግሎት ነው፣ ወንጌል መስበክ ነው፣ ቃሉን መንገር ነው፣ በጊዜውም ያለ ጊዜው። ሁልጊዜም ስራቸው መንፈሳዊ ቢሆንም ለጸሎት ግን ጊዜ ይመድቡ ነበር። በየትኛውም መንፈሳዊ አገልግሎት አሳባችሁ የጸሎት ጊዜያችሁን እንዳታባክኑ ክርስቲያኖች። የጸሎት ጊዜ የሌለው ክርስቲያን ማለት ምን ማለት እንደሆነ ታውቃላችሁ? ጠላት እንዳለበት ያውቃል። ነገር ግን ትጥቁን ፈቶ የሚተኛ ወታደርን ይመስላል ጸሎት የሌለው ሰው ማለት ነው። የማይጸልይ ክርስቲያን ልክ እንደዚያ ነው። ትርጉሙ እሱ ነው። ካልጸለይን ጠላት አለብን፣ ዲያብሎስን የሚያክል ሰራዊቱ ተቆጥሮ የማያልቅ ብዙ ሰራዊት ያለው ጠላት አለን። ካልጸለይን ለጠላታችን ኃይል እየሰጠነው ነው፣ ጊዜ እየሰጠ በላያችን ላይ እንዲሰለጥንብን እድል እየሰጠነው ነው ማለት ነው። የማይጸልይ ክርስቲያን ልክ እንደዚያ ነው የሚታየው። ሐዋርያት ምንም እንኳን ስራቸው ሁልጊዜም አገልጋይነት ቢሆንም ከጸሎት ግን አያቋርጡ። ሁልጊዜ ይጸልያሉ። በመንፈሳዊ አገልግሎት አሳበን አንዳንድ ጊዜ አገልግሎት ነው፣ ይሄም አገልግሎት ነው፣ ይሄም ምንድን ነው ተብሎ ጸሎት በፍጹም አይቋረጥ። የጸሎት ጊዜ የጸሎት ነው። የስብከት ጊዜም የስብከት ነው። በቅዳሴ ጊዜም ሌላ ስራ፣ በስብከት ጊዜም ሌላ ስራ። አንዳንድ ጊዜ መንፈሳዊ አገልግሎትን በማሳበብ መንፈሳዊ ሕይወታችንን ሊያዳክሙ የሚችሉ አገልግሎቶች ውስጥ የሚገቡ አገልጋዮች ጭምር እናያለን። እሱ አይደረግም። ሐዋርያትም ይህን ላለማድረግ ነው፣ ይህን ለማሳየት አብነት ለመሆን ወደ መቅደስ ይወጡ የነበረው ለዚህ ነው። እየወጡ ሳለ መቅደሱ በር ላይ ለለመናቸው ሰው ወርቅና እሱ የፈለገው ሌላ ነው። እነሱ ደግሞ ሊሰጡት የሚችሉት ነገር ሌላ ነው። ምን መለመን እንዳለበት አላወቀም። ወርቅና ብር ይሰጡት ዘንድ ሽቶ ለመናቸው፣ እጁን ዘረጋ። እነሱ ግን ምን አሉት? ወርቅሰ ወብሩር አልብየ ወዘብየሰ እሁበከ፣ ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ። ምን የለኝም? ምን አለኝ? ያለኝን ግን እሰጥሃለሁ። ያለኝን እሰጥሃለሁ፣ ይሄ ግን የለኝም ነው። እሱ የለመነው ወርቅና ብር ስለነበረ ነው። የለመደውም እንደዚያ ነው። በዚያ መንገድ ከሚያልፉ ሰዎች ከወርቅና ከብር ውጭ ሌላ ተቀብሎ ስለማያውቅ የለመነውም የለመደውን ነው። እነዚያ ሰዎች ምን እንደሚሰጡት ከነሱ በቀር ማንም አያውቅም ነበር። ያለኝን ምን አላቸው ካላችሁኝ፣ ቅዱስ ጴጥሮስ ያለውን ገለጠው። በጌታ በኢየሱስ ክርስቶስ፣ በስሙ ለኢየሱስ ክርስቶስ ተንሥእ፣ በጌታ በኢየሱስ ክርስቶስ ስም ተነስ እና ተመላለስ ብሎ አዘዘው። በማን ስም? በማን ስም? በጌታ በኢየሱስ ስም ተነስና ተመላለስ። ስለዚህ ለጴጥሮስ ምን አለው ማለት ነው? ምን አለው? የጌታ ስም በሉኛ። የክርስቶስ ስም ነው ያለው ለጴጥሮስ፣ ሌላ የለውም። የሌለው ምንና ምን ነው? ወርቅና ብር ነው። ያለው ምንድን ነው? የጌታ የኢየሱስ ክርስቶስ ስም ነው። ያለን ነገር ግን እንደሌለን የቆጠርነውም እሱ ነው። ክርስቲያኖች፣ በብዙ ክርስቲያኖች ዘንድ ሃይማኖት፣ በብዙ ክርስቲያኖች ዘንድ መንፈሳዊ ሕይወት፣ በብዙ ክርስቲያኖች ዘንድ ጸጋ፣ ከእግዚአብሔር ዘንድ የሚሰጥ ጸጋ እንደ ወርቅ እንደ ብር ሲቆጠር አይታይም። አሳንሰን የምንመለከትበት ጊዜ አለን። አለኝ ብሎ የሚያውቅ ማን ነው? ይልቁንም የሌለውን ነገር እየዘረዘረ የሚጨነቀው አይደል የሚበዛው? በእኛ ዘንድ ግን የጌታችን የኢየሱስ ክርስቶስ ስም ከነገር ሁሉ በላይ መሆኑን የሚገነዘብ ማን ነው? በጌታችን በኢየሱስ ክርስቶስ ስም ሁሉን ማድረግ እችላለሁ፣ ይሄ አለኝ ብሎ መጽናናት የቻለ ሰው ማን ነው? ከሌለው ነገር በላይ በቃ ይሄ አለኝ ብሎ የተመካ፣ በዛ ማለት በሃይማኖቱ የሚመካ ክርስቲያን፣ በክርስትናው የሚመካ፣ በጌታችን በኢየሱስ ክርስቶስ ስም የሚመካ፣ ስልጣን ያለው ስም ነው። ዝም ብሎ ስም እኮ አይደለም ክርስቲያኖች፣ ዝም ብሎ ስም አይደለም። ኢየሱስ በሚለው መድኃኒትነቱን፣ ክርስቶስ በሚለው ንጉሥነቱን፣ አማኑኤል በሚለው ደግሞ ፍቅሩን፣ በተለይም እግዚአብሔር ከእኛ ጋር መሆኑን እንድናውቅበት ተደርጎ የወጣ ስም ነው። ይህን ስም መላእክት ነገሩን፣ እኛም በዚህ ስም ጠራነው። ይሄ ስም የመለኮትም የስጋም ስም ነው። ስጋ ከመለኮት ጋር መለኮትም ከስጋ ጋር አንድ ቢሆን የወጣለት ስም ነው። በዚህ ስም ሐዋርያት ዓለምን ገዝተውታል። በዚህ ስም ፈቃዳቸውን ፈጽመውበታል። ይሄን ስም ይዘው ምንም እንደሌላቸው ተስፋ የሚቆርጡ ወጣቶች፣ ተስፋ የሚቆርጡ ክርስቲያኖች ያሳዝናል። ይሄ እያለን ሙሉ እንደሆን ካላሰብን ምንም ነገር ቢኖረን ሙሉ ነን ብለን ማሰብ አንችልም። ወርቅና ብርም ቢሰጠን ዓለም በጠቅላላውም የኛ ቢሆን ምንም ነገር እንዳለን ማሰብ አንችልም። የእግዚአብሔር ቤተሰቦች፣ አለኝ ማለት ያለብን ይሄ ሲኖረን፣ ሃይማኖት ሲኖረን፣ ትዕግስት ሲኖረን፣ ፍቅር ሲኖረን፣ የእግዚአብሔር ጸጋ ሲኖረን አለኝ ማለት ያለብን ያን ጊዜ ነው። ወርቅና ብር ሲኖረን አይደለም። በምድር ያሉ ጌጣጌጦች ሁሉ የእኛ ሲሆኑ አይደለም። በምድር ካሉ ከበርቴዎች እንዳንዱ ስንሆን አይደለም። አለኝ ማለት ያለብን እንደ ጴጥሮስ የማይታየው የእግዚአብሔር ጸጋ ሲኖረን ነው። በማይታየው ጸጋ መመካት የሚችል ልብ፣ መንፈስ ሊኖረን ይገባል። ክርስቲያኖች ሕሊናችንን ማሳመን ያለብን፣ መግራት ያለብን ይህን እንዲቀበል ነው። አእምሯችንን መንገር ያለብን፣ ነፍሳችን መደሰት ያለባት ይሄ ሲኖራት ነው። ምክንያቱም ይሄ ስም ከመብልም ከመጠጥ በላይ ስለሆነ። ለዚህ ነው አባቶቻችን ጥዑመ ስም ለዘይጼውዖ የሚሉት። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ለሚበላው እንጀራ ነው፣ ለቀመሰውም የሚጣፍጥ መብልና መጠጥ ነው ብለው ይጠሩታል አባቶቻችን ኢየሱስ ክርስቶስ የሚለውን ስም። ይሄ እያለን እንደሌለን ራሳችን እንዴት እንቆጥራለን? እኛ ድሆች ሳለን ባለጠጎች ሌሎችን እናደርጋለን ያሉት የሐዋርያት ልጆች ነን። ሐዋርያት ይሄ ስላላቸው ነው፣ ሌላ ነገር ስላላቸው አይደለም። ሌሎችን ባለጠጎች እናደርጋለን ያሉት አንዳች የሌለን ስንሆን ሌሎችን ባለጠጎች እናደርጋለን ማለት የቻሉት ይሄ ስም ስላላቸው ነው። ክርስቲያኖች እኛ ይሄ ስም ተሰጥቶናል፣ በቤተ ክርስቲያን በኩል ተቀብለነዋል፣ አለን። ይሄ ካለን ደግሞ ምንጊዜም ሰይጣን በሌላችሁ ነገር በኩል መጥቶ ሊፈትናችሁ ካሰበ አለኝ ብላችሁ ነው መመለስ ያለባችሁ ወገኖቼ። ምክንያቱም አባቶቻችን ሐዋርያት የነገሩን ይህንን ነዋ። በሌላቸው ወርቅና ብር አልተጸጸቱም። ያንን መስጠት ስላልቻሉም አላዘኑም። ለወንድሞቻችን ለእህቶቻችን ምን ልንሰጣቸው እንችላለን ከዚህ ስም በቀር? በእውነት ይህ እኮ ትልቅ ስጦታ ነው። ለዓለም የሰጡ ሐዋርያት ለዓለም ይዘውለት የመጡ ትልቁ ስጦታ ይሄ ነው። በእርግጥም ዳዊት ሰሎሞን ከሰጡን ስጦታ በላይ የሆነ ስጦታ ሐዋርያት ሰጥተውናል። የዓለም ጠበብቶች፣ የዓለም ፈላስፎች ተፈላስፈው ካስቀመጡልን እውቀት በላይ የሆነ ስጦታ ሐዋርያት ሰጥተውናል። ይህን ስም ውሰዱ፣ ይህን እንኩ ብለው የሰጡን ይህንን ያላቸውም ይሄ ስለነበር ማለት ነው። ይሄ ካለን እኮ ሁሉ ነገር አለን ማለት ነው። ለዚህ ነው ሐዋርያት ተነሳና ተመላለስ ፈቃዳቸውን መፈጸም የቻለ ትልቁ ሀብታቸው ይሄ ነው የነበረው። ከዚህ በላይ ሌላ ምን እንሻለን? በእውነት ፈቃዳችን ወርቅና ብርን የምንፈልገው ፈቃዳችንን እንድንገዛበት አይደል? ዓለምን ገንዘብ እንድናደርግበት አይደል? ወርቅና ብርን የምንፈልገው እኮ ክርስቲያኖች ለዚህ እኮ ነው። በዓለም ያለ አንዳች ነገር እንዳያመልጠን ነው ጌጠኛውን ልብስ የምንለብሰው፣ ጣፋጩን መብላት መጠጣት የምንችለው፣ በዓለም ያማሩና የተዋቡ ቤቶች ውስጥ ማደር መኖር የምንችለው ወርቅና ብር ሲኖረን ነው። ይህ ይታወቃል። ነገር ግን ክርስቲያኖች ከዚህ በላይ የልባችንን መሻት መፈጸም የሚችለው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ይሄንን ነው አለኝ አለው። እስኪ አለኝ በሉ። የጌታችን የኢየሱስ ክርስቶስ ስም አለን፣ ሃይማኖት አለን። በእውነት እውር የሚያበራ፣ ድውይ የሚፈውስ፣ ጎባጣ የሚያቀና ሃይማኖት አለን። ግን ይሄን እንዳለው ቆጥሮ ራሱን ማጽናናት የቻለ፣ ተስፋ ከመቁረጥ የዳነ ማን ነው? ይሄ እያለው በገመድ ራሱን አንቆም ይገላል አይደል? ይሄ ስም እያለው ተስፋ ቆርጦ ሞቱን የሚጠባበቅ፣ ሞቱን የሚናፍቅ አለ አይደል? ግን እኮ ይሄ አለኝ ብሎ የሚጽናና ማን ነው? በሃይማኖቱ የሚኮራ የሚመካ ማን ነው? ይሄ ያላቸው ናቸው ወገኖች፣ ፈቃዳቸው የተፈጸመላቸው። በመጽሐፍ ቅዱስ እውር ሆነው የበሩ ታያላችሁ፣ ጎባጣ ሆነው የቀኑ ታገኛላችሁ። ብዙ ዘመን አልጋ ላይ የነበሩ ሰዎች ታገኛላችሁ። ብዙ ዘመን በልዩ ልዩ በሽታ የተያዙ ሰዎችን ታገኛላችሁ። ሁሉ የነበራቸው ግን ባላቸው ነገር አንድም ፈቃዳቸውን የሚፈጽምላቸው ሰው ያላገኙ ታገኛላችሁ። በሃይማኖት ግን ሁሉ ሲፈጸምላችሁ ታገኟላችሁ። ስለዚህ አለኝማ ማለት ያለብን ሃይማኖት ሲኖረን ነው። ክርስቲያኖች፣ ሃይማኖት የሌለው ሰው ሁሉም ቢኖረው ምንም የለውም፣ ክርስቶስ የለውማ። ክርስቶስ ያለው ሰው ግን ምንም ባይኖረው ሁሉም አለው። ክርስቶስ። ለዚህ ነው ቅዱስ ጳውሎስ በቆሮንቶስ 6 ላይ አንዳች የሌለን ስንሆን ሁሉ የማን ነው አለ። ሁሉ የማን ነው? የእኛ ነው ያለው። ለዚህ ነው ክርስቲያኖች፣ ክርስቶስ በሌለበት ቤት ውስጥ ሙቀት ቢኖር አይሞቅም። ክርስቶስ በሌለበት ቤት ውስጥ መብል መጠጥ ቢኖር አያስደስትም። ክርስቶስ በሌለበት ቤት ውስጥ ብርሃን ቢኖር ጨለማ ነው። ክርስቶስ በሌለበት ቤት ውስጥ ሕይወት ቢኖር ሞት ነው። ምን ጥቅም አለው? ከዘላለም ሞት አያድንማ። በምድርም ላይ ስንኖር ፈቃዳችንን የሚፈጽም አይደለም ወገኖቼ። ሐዋርያት ግን ያንን ሰው ከሰው እኩል ያደረጉት በዚህ ስም ነው። ለዘመናት ወርቅና ብር የሰጡት ባለጠጎች በዚያች መንገድ ሲያልፉ ነበሩ። አንዳቸውም ያንን ሰው ለማመስገን አላበቁትም። ደስ ብሎት አያውቅም። ያመሰገነ የዚያን ቀን ነው። ደስ ብሎት ወደ መቅደስ ገብቶ እየዘለለ ከነሱ ጋር አመሰገነ ይላል። ከነሱ ጋር አብሮ እየዘለለ ያመሰገነው የዚያን ቀን ነው። ያላቸውን ሲሰጡት፣ ከነሱ በፊት ያላቸውን ሁሉ የሰጡት ባለጠጎች ቀን እንዲቆጥር እድሜ እንዲገፋ ነው ያደረጉት። እዛው ባለበት እንዲኖር ነው ያደረጉት። በሕይወቱ መሻሻል አላመጣም። ያ ሰው ለውጥ አልነበረውም። ከሰው እኩል አልሆነም። ይሄ ሰው ከሰው መስተካከል የቻለው የዚያን ቀን ነው። ከዛ በፊት ከሰው ተካክሎ አያውቅም ነበር። ወደ መቅደስ ገብቶ ስለማመስገኑ አልተጻፈም። የመቅደሱ በር ላይ ይኖር የነበረ ሰው ነው። ወደ መቅደሱ የገባው የዛን ቀን ነው። ወገኖቼ፣ ከሰው የምንስተካከልበት እኮ ትልቁ ነገር ወርቅና ብር ይመስላችኋል እንዴ? ጌጠኛው ልብስ ስላለበስን ይመስላችኋል ከሰው ያልተስተካከልነው? ከሰው ያልተካከልነው ስልጣን ስላላገኘን ነው? ከሰው ያልተካከልነው ደም ግባት ስለሌለን ነው? ከሰው ያልተካከልነው ልዩ ልዩ ቋንቋ ስለማንናገር ነው? ከሰው ያልተካከልነው ብዙ ዲግሪ ስለሌለን ነው? እንደዚያ እንዳታስቡ። ከሰው የሚያስተካክለው ብቸኛው ስም ይሄ ስም እንደሆነ መጽሐፍ ቅዱስ ይናገራል። ተመልከቱት። ከዚያ በኋላ ከእነሱ ጋር አብሮ ተመላለሰ አይደል የሚለው? ከወንድሞቻችሁ ከእህቶቻችሁ ጋር አብረን እንድንመላለስ፣ አብረን እንድንኖር ወገኖች፣ ይሄ ስም ትልቅ ዋጋ አለው። አለኝ እንበል። አለኝን መልመድ አለብን። ሰይጣን እንደሌለን እንድንቆጥር ያደርገናል። ተስፋ እንድንቆርጥ ነዋ። ሌላ አማራጭ ፍለጋ እንድንሄድ። ጤና ያጣች አንዲት ሴት በመጽሐፍ ቅዱስ ታውቃላችሁ፣ ሁልጊዜ የምትጠቀስ ሴት አለች፣ ጤና ያልነበራት፣ በማቴዎስ ወንጌል ምዕራፍ 9 ላይ የተመዘገበች ሴት፣ ሁልጊዜ ደም የሚፈሳት፣ ጤና አጣች። ነገር ግን ጤና ልታገኝ ፍለጋ ሄደችው ወደ ሌላ ቦታ ነበረ፣ ጠንቋዮች ጋር። ወአኅለቀት ኵሎ ንዋያ ነው የሚለው። ገንዘቧን ሁሉ ጨረሰች። ገንዘቧን ሁሉ ጨረሰች። አልቦ ዘክህለ ፈውሶታ ዘእንበለ ዘአልሐማ፣ እያባሳት ከመሄድ በስተቀር የፈወሳት አንድም ሰው የለም ተብሎ ነው የተጻፈው። ዓለም ምኑን ሊፈውሰን ይችላል? ዓለም ምኑን ሊሰጠን ይችላል? የለውም እኮ። ያለው ሊሰጠን የሚችለው፣ ያለው ሊያድነን የሚችለው ይህ ስም ነው። ክርስቶስ ነው። አምላካችን ነው። ሃይማኖታችን ነው። ወገኖች፣ በሃይማኖት ብንኖር በእውነት ይሄ ሁልጊዜ እየመጣ የሚረብሸን ተስፋ መቁረጥ፣ አንገታችንን የሚያስደፋን ሐዘን ይጠፋ ነበር አይደል? በሃይማኖት መላእክት ብርሃን ያዩት በሃይማኖት አይደል? ሰማይ የጸናው በሃይማኖት አይደል? ምድር እኮ ውሃ ላይ ነው የቆምንባት ምድር ውሃ ላይ ነው የተንሳፈፈችው እንደ ኩበት። እንዲህ ያጸናት በውሃ ላይ ሃይማኖት አይደል? ሃይማኖት እኮ ነው። ልብ በሉ። አብርሃም እግዚአብሔርን ያነጋገረው በሃይማኖት አይደለም? ያዕቆብ ብቻውን ወጥቶ ከብሮ የተመለሰው በሃይማኖት አይደለም? መች ነው በሃይማኖት መክበር የምናውቀው ወገኖች? ሃይማኖት ክብር እንደሆነ፣ ዋጋ እንደሆነ፣ ገንዘብ እንደሆነ የምናስበው፣ ማተባችን አርማ እንደሆነ፣ ምልክት እንደሆነ የምናውቀው ጾምና ጸሎት፣ ቅድስና መዝገብ እንደሆነ የምናስተውለው መቼ ነው ወገኖች? መሰብሰብ የምንጀምረው ቅድስና ነው። ማስተጋባት ማጠራቀም የምንጀምረው መንፈሳዊ ሕይወታችንን መች ነው? በሃይማኖት መጽናናት የምንጀምረው? ያቺ ሴት መዳን የቻለችው በኋላ ወደ ሃይማኖቷ ስትመለስ ነው። ልብ በሉ። ወደ ምኗ ስትመለስ? ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላ ወደ ሃይማኖቷ ነው የተመለሰችው። ያን ጊዜ ዳነች፣ ድና ቀረች። ምስክርነት የበቃችው ከዚያ በኋላ፣ ምስክርነት የሰጠችው ከዚያ በኋላ ለምስክርነት የበቃችው። ወገኖቼ፣ የማይጠቅም ቢሆን ኖሮ ክርስቶስ ይህን ስም ሰጥቶን ይሄድ ነበር እንዴ? በዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ቃለከ ወሀብክዎሙ፣ ቃልህን ሰጠኋቸው፣ ወነገርክዎሙ ስመከ፣ ስምህንም ነገርኳቸው፣ እስመ እሊአከ እሙንቱ ወሊተኒ ወሀብከኒዮሙ፣ ያንተ ነበሩ ለእኔም ሰጠኸኝ፣ ለሰጠኸኝ ቃልህን ሰጠኋቸው ስምህንም ነገርኳቸው ይላል። ምንህን ሰጠኋቸው? ቃልህን ሰጠኋቸው። ምንህን ነገርኳቸው? ቃልህን ሰጠኋቸው ስምህንም ነገርኳቸው። የተሰጠን እሱ ነው። ባይጠቅመን ይሰጠናል። ክርስቲያኖች፣ ባይበቃን ኖሮ ይህን ብቻ ይሰጠን ነበር። የሰጠን ብዙ ነው። ግን ይህንን በመጨረሻ ከተናገረው ነገር አንዱ ይሄ ሰጠኋቸው ነው። እግዚአብሔር በሰጠን ስጦታ ልባችን እንዲጸና ያስፈልጋል። ክርስቲያኖች፣ አለኝ ማለትን ልንለምድ ይገባል። ግን እንደዚያ ማለት ያለባችሁ በጾም የምትገልጡት፣ በሃይማኖት በጸሎት የምትገልጡት፣ በቅድስና የምታንጸባርቁት ሃይማኖት ሲኖራችሁ ነው። አንድ ነገር አስተውሉ ወገኖቼ። ሃይማኖት አለኝ ማለት ያለበት በጾም በጸሎት ሃይማኖቱን መግለጥ የሚችል ሰው ነው። በቅድስና ሕይወት ሃይማኖቱን መግለጥ ሲችል ነው። ሃይማኖት ለቅድስና ካላበቃ፣ ሃይማኖት ለጾም ለጸሎት ካላነቃ፣ ካላተጋ ምኑ ላይ ነው ሃይማኖት ወገኖቼ? ሃይማኖት እኮ ሲኖር ይህንን እንድናደርግ ልባችንን ያስገድደዋል፣ ያጸናናል፣ ለጾም ለጸሎት ያተጋናል። ተመልከቱ፣ ሐዋርያት ቃሉን ሰጣቸው፣ ስሙን ነገራቸው። እነሱ ምን አደረጉ? ለጾም ለጸሎት ተነሱ ነው የሚለው። የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ተመልከቱት። ለጾም ለጸሎት ይተጉ ነበር ነው። ለጾም ሃይማኖት ያለው ሰው ጿሚ ነው። ለመብል አይሳሳም። በመብል ሰው እንደተጎዳ እንጂ እንደተጠቀመ አያውቅምና መጽሐፍ የሚለው እንደዚያ ነው። ሃይማኖት ያለው ሰው ለጸሎት የጸና ነው። ሃይማኖት ያለው ሰው የእግዚአብሔርን ፈቃድ ለመፈጸም የተዘጋጀ ነው። እግዚአብሔር ካዘዘው ትእዛዝ አንዱንም አያጎልም። ሃይማኖት ያለው ሰው እንደዚያ ነው። አለኝ የምንለው ሃይማኖት ይሄን እንድናደርግ ሊያስገድደን ይገባል። ሃይማኖት አለኝ ማለት ያለበት እንዲህ አይነት ሰው ነው። እንዲህ ሲያስደርገን ነው ሃይማኖት። ሃይማኖት እንደሌለው ሰው ተዘርሮ እያደረ ሌሊቱን ሙሉ እግዚአብሔር እንደሌለ ፈጣሪ እንዳለው እንኳን ዘንግቶ፣ ሃይማኖት እንደሌለው ሰው አፉ እንዳመጣ እየተናገረ፣ ሃይማኖት እንደሌለው ሰው እየበላ ሌሎች ጦም እያደሩ ድሆችን ረስቶ ዘንግቶ እግዚአብሔር መኖሩን ረስቶ የሚኖር ሰው እንዴት ሃይማኖት አለኝ ሊል ይችላል? የሚያስነካ ሃይማኖት ወገኖች፣ ለጾም ለጸሎት የሚያነቃ ነው። ለቅድስና ሕይወት የሚያበቃ ነው። እንዲህ አይነት ሰው አለኝ ማለት ይችላል። እንዲህ አይነት ሰው አለኝ ማለት ይችላል። እግዚአብሔር አለኝ በቃ ዘመድ የለውም አይደል? የሚጽናናበት የሚመካበት፣ ቢቸግረው የሚያበድረው፣ ቢጮህ የሚደርስለት ዘመድ የለውም አይደል? ያ ሰው ማን አለኝ ይላል። ማን አለኝ ይበል? እግዚአብሔር አለኝ ይላል። እግዚአብሔር ገንዘብ የለውም አይደል? እንደ ሌሎቹ ገዝቶ መብላት የሚችልበት ማን አለኝ ይበል? እግዚአብሔር አለኝ ይበል። ምንም ነገር ባይኖረን ወገኖቼ፣ እግዚአብሔር ግን ካለን እሱ ይበቃናል። ምንም ነገር ባይኖረን ወገኖቼ፣ እግዚአብሔር ሃይማኖት ካለን እሱ ይበቃናል። ምንም ጌጥ ባይኖራችሁ ማተብ ግን ካላችሁ እሱ ይበቃችኋል። እሱ እኮ ጌጥ ነው። እሱን አይተው መላእክት እናንተን ቀርበው ይጠብቋችኋል። እሱን አይተው አጋንንት ይሸሿችኋል። እሱን አይተው መላእክት ጸጋ ይጨምሩላችኋል። ክብር ታገኙበታል፣ እናገኝበታለን። ይሄ የክርስቶስ ለመሆናችን ምልክት ነው። ቀለበት ያለውን ወንድ የትኛዋም ሴት ቀና ብላ አታየውም አይደል? ቀለበት ያጠለቀችን ሴት ቀና ብሎ የሚያይ ወንድ ዘማዊ ነው ማለት ነው። ምልክት ነው። ቀለበት ያጠለቀችን ሴት ሊያጭ የሚፈልግ ወንድ የለም። ማተብ ያለውንም ክርስቲያን የሚጠጋ ጋኔን የለም። ታጭቷላ፣ እሱ ምልክቱ ነው። ከክርስቶስ ጋር የተዋሃዳችሁበት አንድ የሆናችሁበት ምልክት እኮ ነው። ክርስቲያኖች፣ ባል ለሚስቱ ቀለበቱን እንደሚያጠልቅላት እንደሚያኖርላት፣ እሷም ለአንድ ወንድ የታጨች እንደሆነች ለዘለዓለም ምልክት አድርጋው እንደምትኖር ሁሉ አንድ ክርስቲያን ባንገቱ የክርስቶስ ለመሆኑ ነፍሱን ለክርስቶስ እጮኛ ያደረገ ከክርስቶስ ጋር ሙሽራ ሆና እንድትጠብቀው ቃል የገባ ለመሆኑ ማረጋገጫው ማተብ አንገቱ ላይ መኖሩ ነው። ይሄ ሲኖረው አለኝ ይላል። ይሄ ያለው በጆሮው ላይ ወርቅ ስላላንጠለጠለ ይሄ ግብዙን ወርቅ እኮ ቀለም ያለው ድንጋይ ነው፣ ሌላ አይደለም። ክርስቲያኖች፣ የጠጠረ አፈር ነው፣ ሌላ ነገር የለውም። ከአፈር የተገኘ አፈር ነው። እንደዚያ ብላችሁ እዩት። እሱ ስለሌለው የሚያፍር ምንም ነገር እንደሌለው ሰው ፊት መቆም የሚሳነው ሰው አለ። ሃይማኖት ሲኖራችሁ አለኝ ማለት አለባችሁ ወገኖች። አለኝ ነው ማለት የሚያስፈልገው። ምክንያቱም ለዓለም የሌለው ለእኛ አለን። ለእኛ ያለን ደግሞ ለዓለም ካለው በላይ ነው። እኛ ያለን ዓለም የላትም ወገኖች። ሐዋርያት ሁሉን ያደረጉት በዚህ ስም አይደለም? ቅድም ዘማሪው ሲዘምር ሰምታችሁት አይደል? አጌጥንበት ምንህን ነው ያለው? ምን አልንበት? ተዋብንበት። በቃ ይኸውልህ ጌጥ ነው ሽልማት። ጌጣችሁም ሽልማታችሁም እሱ ነው መሆን ያለበት። ልብስ ዘይተአንማ ለአባ ጊዮርጊስ ያልተሸመነ ልብስ ወክዳን ዘይተፈትለ ፈታዮች ያልፈተሉት በእንዝርት ያላሾሩት ቀሚሳችን መጎናጸፊያችን ክርስቶስ ነው አለ። ይህንን ለብሶ መራቆት፣ ይህንን ስም ይዞ ባዶነት በፍጹም የለም። ስለዚህ አለኝ ማለትን መልመድ ያስፈልጋል። እግዚአብሔር ይስጥልኝ።